የአንጅ ፖስቴኮግሉ ቶተንሃም እና የሚኬል አርቴታ አርሰናል የፕሪምየር ሊግ የዚህ ሳምንት የሰሜን ለንደን ደርቢያቸው ሁልጊዜም ቢሆን በእንግሊዝ ሀገር፣ በአጠቃላይ በአውሮፓም ካሉ ብርቱ ፉክክር ከሚስተዋልባቸው ደርቢዎች መካከል አንደኛው ቢሆንም ግን አሁን ደግሞ ተጨማሪ spice አለው። ይሄ ጨዋታ ተጨማሪ ቅመም አለው። አርሰናል የፕሪምየር ሊጉን ዋንጫ ለማሸነፍ ነው እየተፎካከረ ያለው። ግን በዚያ ጨዋታ በቶተንሃም ነጥብ የሚጥል ወይም የሚሸነፍ ከሆነ የዋንጫ ተስፋው በጣም አጣብቂኝ ውስጥ ይገባል። ቶተንሃም ደግሞ የሚቀጥለው ዓመት ላይ የቻምፒየንስ ሊግ ስፍራን ለማግኘት ከአስቶን ቪላ ጋር ትንቅንቅ ውስጥ ነው ያለው። ስለዚህ በአርሰናል የሚሸነፍ ወይ አቻ የሚወጣ ከሆነ በሚቀጥለው ዓመት የፖስቴኮግሉ ቡድን በቻምፒየንስ ሊግ ለመሳተፍ ያለው እድል እንደዚሁ ትልቅ አደጋ ውስጥ ይገባል ማለት ነው። በብዙ ታሪካዊ ምክንያቶች ይሄ ጨዋታ ከፍ ያለ፣ ምንም አይነት አርሰናል ቢሸነፍ ቢያሸንፍ በዋንጫው ላይ እንደዚህ ይሆናል፣ እንደዚያ ይሆናል፣ ቶተንሃም ቢሸነፍ ቢያሸንፍ በቻምፒየንስ ሊግ የተሳትፎ እድሉ ላይ እንዲህ ይሆናል፣ እንዲያ ይሆናል ማለት ሳያስፈልገን ቶተንሃም ከአርሰናል በእንግሊዝ የእግር ኳስ calendar ውስጥ ከፍ ያለ መጠበቅ ካላቸው መርሃ ግብሮች መካከል አንደኛው ነው። ይሄኛው ግን ቅድም ያነሳሁት የሁለቱን ቡድኖች የዚህን ውድድር ዘመን ፍጻሜ ሊወስኑ የሚችሉ ውጤቶች ሊያስከትል የሚችል ጨዋታ ነው። ስለዚህ ምንም ጥያቄ የለውም፣ ከሌላውም ጊዜ በበለጠ በላቀ ትኩረት ይጠበቃል። ግን ደግሞ እዚሁ ጨዋታ ላይ ሌሎችም ተጨማሪ ነጥቦች ማንሳታችን አይቀርም። ግን ስለ ሁለቱ ተጫዋቾች አንዳንድ ነገሮች እያየሁ ነበር፣ አንዳንድ ዘገባዎችም እየተመለከትኩ ነበር። ስለ ሁለቱም ቡድኖች የመሀል ተከላካዮች፣ ስለ አርሰናሉ ዊሊያም ሳሊባ እና ስለ ቶተንሃሙ ሚኪ ቫንደቪን። በዚህ ውድድር ዘመን ሚኪ ቫንደቪን የመጀመሪያ ውድድር ዘመኑ ነው። ባለፈው ክረምት ነው ከቮልፍስቡርግ በ40 ሚሊዮን ዩሮ ይህንን ተጫዋች ቶተንሃም ለአንጅ ፖስቴኮግሉ አጨዋወት የሚስማማ ተከላካይ ተብሎ ወደ ክለቡ የመጣው። አንጅ ፖስቴኮግሉ በዚህ በእኛ ዘመን እግር ኳስ በስኬት እየሰሩ እንዳሉት እንደ የርገን ክሎፕ፣ ፔፕ ጓርዲዮላ፣ ሚካኤል አርቴታ ሁሉ በ high defensive block መጫወት የሚፈልጉ አሰልጣኝ ናቸው። የተከላካይ መስመራቸውን ብዙ ሜትር ወደፊት አስጠግተው የሚጫወቱ ናቸው። ስለዚህ እንደ ሚኪ ቫን ደ ቪን አይነት አንደኛ ከኳስ ጋር ምቾት ያለው የግራ እግር እና ደግሞ ፍጥነት ያለው ሰፊ የሜዳ ክፍል መከላከል የሚችል ተጫዋች ለሳቸው አጨዋወት በጣም አስፈላጊ ነው። ስለዚህ ይሄንን እንደው የተጋነንን ቢመስል በእግር ኳስ አእምሮ ምክንያት በጣም cerebral ነው ተብሎ ስለሚታሰብ ከዮሃን ክራይፍ ጋር የሚነጻጸርን ተከላካይ አስፈርሟል። ያው ክራይፍ ተከላካይ አይደለም፣ ግን በማስተዋል የሚጫወት ነው፣ በአእምሮ የሚጫወት ነው ለማለት ግን በአካሉም በጣም ቀልጣፋ ነው። ዊሊያም ሳሊባን ከሚኪ ቫንደቪን የበለጠ sample size አለን። ምክንያቱም ይሄኛው የውድድር ዘመን ምንም እንኳ አርሰናልን ከተቀላቀለ አመታትን ያስቆጠረም ቢሆን ግን በአርሰናል ዋናው ቡድን ውስጥ ሁለተኛው የውድድር ዘመኑን ለማጠናቀቅ ተቃርቧል። ሁለቱም ለአርቴታና ለአንጅ ፖስቴኮግሉ በጣም አስፈላጊ ተጫዋቾች ናቸው። ይህንን ሜዳ ውስጥ በማይኖሩበት ጊዜ ማስተዋል ይቻላል። ለምሳሌ ኦፕታ የሚባለው የስታቲስቲክስ ኩባንያ እንደሚለው ዊሊያም ሳሊባ ሜዳ ውስጥ በሚገኝበት ጊዜ አርሰናል 74.1% ጨዋታዎቹን ያሸንፋል። ሳሊባ በሌለበት ጊዜ የአርሰናል የማሸነፍ ስኬት በመቶኛ ሲገለጽ ወደ 45.5% ዝቅ ይላል። የ30% ልዩነት አለ ማለት ነው። አንዳንድ ጊዜ አንዳንድ ተጫዋቾችን ጥቅም የምናውቀው በሌሉበት ጊዜ ነው አይደለም? እነሱ ሳይኖር ሲቀሩ ምን ያጎድላሉ በሚለው የበለጠ እንመዝናቸዋለን። ባለፈው ዓመት የውድድር ዘመኑ መጨረሻ አካባቢ የዊሊያም ሳሊባ በእነዚያ ወሳኝ ጨዋታዎች ላይ መጎዳት የአርሰናልን ውጤት እንዴት እንደጎዳው ማየት ይቻል ነበር። የአርሰናልን ጥቅልኑን ማጫወት ለነገሩ ግን ደግሞ እንዳነሳሁት የሆነ ተጫዋች ሳይኖር ሲቀር የአንድ ቡድን የ winning rate በጣም ከቀነሰ የተጫዋቹን አስፈላጊነት እንረዳለን። ሌሎች ተጨማሪ factor ኦች ሊኖሩ ይችላሉ። እነዛ ቡድኖች እነዛን ተከታታይ ጨዋታዎች ያላሸነፉት ግን በቀጥታ ከነዚህ ተጫዋቾች ጋር አለመኖር የሚገናኝ ሲሆን ደግሞ አስፈላጊነታቸውን ታያላችሁ። እንግዲህ ይህ ተጫዋች ዊሊያም ሳሊባ ለአመታት በሚኬል አርቴታ እምነት አልተጣለበትም ነበር። ያው ከአርቴታ ቀድሞ ነው የፈረመው። ገና በ17 ዓመቱ ነው አርሰናል ጨከን ብሎ 27 ሚሊዮን ፓውንድ ከሴንት ኤቲየን ይህንን ተጫዋች ለማውጣት ለማስፈረም ያወጣው። የስቬን ሚስሊንታት ውጤት ነው ይባላል። ከዛ ግን መጀመሪያ ወደ ሴንት ኤቲየን በውሰት፣ ከዛ ወደ ኒስ፣ ከዛ ወደ ማርሴይ ሄዶ ጎልብቶ የሊገ ምርጡ ወጣት ተጫዋች፣ የሊገ ምርጡ የአመቱ ኮከብ ተከላካይ ተብሎ ከተመረጠ በኋላ ነው ወደ አርሰናል የመጣው እና እንደመጣ አርቴታ አሁን ለእኔ ቡድን ይሆናል ብሎ ሲያምን አሰለፈው እና በጣም አስፈላጊ ተጫዋች ነው። የአርሰናል ደጋፊዎች ለሱ መዝሙር ለመቀመር ጊዜ አላስፈለጋቸው። አንድ The Champs 1950ዎቹ ላይ የታወቀ የ instrumental rock የሙዚቃ ቡድን ነው። ቴኪላ የሚል አንድ መዝሙር ነበረው። ያንን ነው የአርሰናል ደጋፊዎች ወዲያው ባለፈው የውድድር ዘመን መጀመሪያ ስለ ዊሊያም ሳሊባ መዘመር የጀመሩት።
ትልልቆቹ ጨዋታዎች ላይ አስደናቂ ነው። በተለይ ከሲቲ ጋር በተደረጉት በሁለቱም ጨዋታዎች ላይ በጣም አስደናቂ ነበር። አስፈላጊ ተጫዋች ነው። ሚኪ ቫንደቪንም ልክ እንደዚሁ ለቶተንሃም በጣም ጠቃሚ ተጫዋች ነው። እሱ ሳይኖር ሲቀር የቶተንሃም ውጤት ክፉኛ ዝቅ ይላል። ለምሳሌ በዚህ የውድድር ዘመን ቶተንሃም የተሸነፈባቸውን ጨዋታዎች ብናይ እሱ ባልተሰለፈባቸው 11 ጨዋታዎች አምስቱን ተሸንፏል። ሚኪ ቫንደቬን በሌለባቸው ጨዋታዎች። እሱ በተሰለፈባቸው በሌሎቹ 21 የፕሪምየር ሊግ ጨዋታዎች ግን የፖስቴኮግሉ ቡድን የተሸነፈው ሶስት ጊዜ ብቻ ነው። ስለዚህ እነዚህ ተጫዋቾች ሳይኖሩ ሲቀሩ ቡድኖቻቸው ላይ የሚያሳድሩትን ተጽዕኖ ማየት ይቻላል። ዊሊያም ሳሊባ ለአርሰናል እንዴት ወሳኝ ተጫዋች እንደሆነ ለማብራራት አንድ ተጨማሪ stat ላንሳ። በዚህ ውድድር ዘመን አርሰናል ይህንን ሁሉ ጨዋታ ሲያደርግ አንድ ተጫዋች ብቻ ነው እያንዳንዱ ደቂቃ ላይ የተጫወተው። እያንዳንዱ ጨዋታ ላይ ሳይሆን እያንዳንዷ ደቂቃ ላይ የተጫወተው ዊሊያም ሳሊባ ብቻ ነው። ምን ያህል በሚኬል አርቴታ አይን በእያንዳንዷ ደቂቃ ሜዳ ውስጥ መገኘት ያለበት ተጫዋች ነው የሚል አስተሳሰብ እንዳለ ታያላችሁ። ስለዚህ የሁለቱ ተጫዋቾች ጥቅም በግልጽ ይታያል። እያንዳንዷን ደቂቃ ተጫውቷል። አርሰናል በፕሪምየር ሊግ ምርጡ የተከላካይ መስመር ያለው ቡድን ነው። አንድ ሳምዲን የሚባል የቴሌግራፍ ጸሐፊ የሁለቱን ተጫዋቾች ለሁለቱ ቡድኖች አስፈላጊነታቸውን ሲያነሳ የሚጠቅሰው ዋናው ነጥብ ፍጥነታቸው ነው ይላል። ሚኪ ቫንደቪን በዚህ የውድድር ዘመን በፕሪምየር ሊጉ ፈጣኑ ተጫዋች ሆኖ top speed አስመዝግቧል። ዊሊያም ሳሊባም ልክ እንደዚሁ በጣም ፈጣን ነው እና ምን ይላል ይሄ ጸሐፊ? ለወትሮ የእግር ኳስ ተጫዋቾች ፈጣኖች የሚባሉት አጥቂዎች ነበሩ፣ የባላጋራ ቡድን ተጫዋቾችን ለማለፍ የሚያስችል speed የነበራቸው። እንደው በእናንተም በእግር ኳስ የማየት ልምድ ውስጥ ማን ነበር ፈጣን እኔ ኳስ ማየት የጀመርኩበት ጊዜ ብላችሁ ብታዩ አሁንም በፍጥነታቸው የሚታወቁት አብዛኞቹ ተጫዋቾች ከፊት ያሉ ተጫዋቾች ናቸው። አጥቂዎች፣ የክንፍ ተጫዋቾች ናቸው። የመሀል ተከላካዮችና ስድስት ቁጥሮች የአማካይ ተከላካዮች በ speed ኣቸው በፍጥነታቸው የሚታወቁ አልነበሩ። ዊሊያም ሳሊባና ሚኪ ቫንደቬን ግን ሁለቱም ከዋና ዋና ጥንካሬዎቻቸው መካከል በቀዳሚነት የሚጠቀሰው አንደኛው ፍጥነታቸው እና ይሄ የምን ውጤት ነው ይላል። የዚህ ዘመን ታክቲክ ለውጥ፣ በእግር ኳስ ውስጥ እየታየ ያለ የታክቲክ ለውጥ ነው። እንግዲህ ሚኬል አርቴታም አሰልጣኝ አንጅ ፖስቴኮግሉም በተከላካይ መስመራቸው ላይ የ high defensive block ቅርጽ ነው የሚጠቀሙት፣ ወይም ወደ መሀል ሜዳ ተጠግቶ ወይም ከራሱ ጎል ብዙ ርቆ ወደፊት ተጠግቶ የሚከላከል የተከላካይ መስመር ነው። አንድም ሁለቱም የ pressing ቡድኖች ናቸው። ፕሬስ የሚያደርግ ቡድን በ low block አይጫወትም። በ low block አትጫወቱም ሙሉ ለሙሉ ማለት አይደለም፣ ግን የ high pressing ቡድን ከሆነ የግድ በ department ኦቹ መካከል ያለው space ጠባብ መሆን አለበት። በመሀል ተከላካዩና በፊት አጥቂው መካከል ያለው space በጣም ውስን መሆን አለበት። ካልሆነ የተጋጣሚ ቡድን የሚያጠቃው ሰፊ የሜዳ ክፍል ያገኛል ማለት ነው። በጣም compressed መሆን አለበት፣ compact መሆን አለበት አይደለም። እንደዚያ ከሆነ የመሀል ተከላካዮቹ አቋቋም በጣም ወደፊት የተጠጋ ይሆናል። ወደ መሀል ሜዳው መስመር almost የተጠጋ ይሆናል። እንደዚያ የሚሆን ከሆነ የተጋጣሚ ቡድን የ pressing አጥሩን መሻገር ከቻለ የሚያጠቃው 40 ሜትር አለው ማለት ነው። ያንን ደግሞ 40 ሜትር እንዳይጠቀምበት ፈጣን ያንን space መዝጋት የሚችሉ ተከላካዮች ያስፈልጋሉ። ሳሊባ፣ ማጋላይሽ፣ ቫንደቪን፣ ሮሜሮ በሁለቱም ቡድኖች ውስጥ ያሉት ተከላካዮች ይህንን ያደርጋሉ። ይህንን በማድረግ የተካኑ ናቸው። ስለዚህ ሜዳ ውስጥ በመከላከል፣ የአንድ ለአንድ ፍልሚያ በማሸነፍ፣ የአየር ላይ ኳሶችን በማጽዳት፣ cross ኦችን በማራቅ፣ የቆሙ ኳሶችን በመከላከል፣ የሸርተቴዎች በመውረድ እነዚህ conventional የሆኑ የተለመዱት ተከላካዮች የሚመዘኑባቸው ጥንካሬዎች እንኳ ቢሆኑ ግን በዚህ ዘመን ካለው tactical evolution ወይም እግር ኳስ ካለው ታክቲካዊ ዝግመተ ለውጥ ጋር ለዚህ አይነት አጨዋወት የሚስማሙ ተከላካዮች ሆነው ይጠቀሳሉ። ሁለቱም ሚኪ ቫንደቬንም ዊሊያም ሳሊባ። በዚህ የውድድር ዘመን የፕሪምየር ሊግ የፍጥነት ሪከርድን አሻሽሏል ቫንደቬን። ከዚህ በፊት ካይል ዎከር የማንቸስተር ሲቲው ተከላካይ እና የመሀል ተከላካይ አይደለም እሱ በእርግጥ ግን በፍጥነቱ ይታወቃል። አሁን እንኳን እድሜው ወደ 30ዎቹ አጋማሽ እየተጠጋ ፍጥነቱ ይታያል። እንደው እንደ ቀደመው ጊዜ ላይሆን ይችላል፣ ግን አሁንም ቢሆን የ speed machine ነው። ከዚህ በፊት በተከላካዮች ተይዞ የነበረው የፍጥነት ሪከርድ average speed የሚባለው እሱ ያስመዘገበው ፍጥነት ነው የነበረው። በዚህ ዓመት ግን ይህንን ሪከርድ ሚኪ ቫንደቬን ቶተንሃም ከብሬንፎርድ ጋር ባደረገው ጨዋታ በሰዓት 37.38 ኪሎ ሜትር በመፍጠን ሬከርድ ይዟል። ሚኪ ቫንደቬን የፕሪምየር ሊጉ ብቻ ሳይሆን በፕሪምየር ሊግ ታሪክ ፈጣኑን ፍጥነት average speed ያስመዘገበ ተጫዋች ነው። ቅድም ያነሳሁት የአንጅ ፖስቴኮግሉ አጨዋወት አንዳንድ ጊዜ የዋህነት፣ ቂላቂልነት ያለው ይመስላል። አንዳንዶቹ ጨዋታዎች ላይ ዋጋ ሲከፍሉ ስላየን፣ ለምሳሌ በቼልሲ 4-1 የተሸነፉበት ጨዋታ ላይ ሁለት ተጫዋቾቻቸውን በቀይ አጥተው በዘጠኝ ተጫዋቾች እየተጫወቱ ግን የተከላካይ መስመራቸውን ወደ ራሳቸው የመከላከል ቀጠና አልሳቡም። ያንን የሚያደርጉት ጀብደኛ ስለሆኑ ብቻ ሳይሆን ጨዋታዎችን ለማሸነፍ የበለጠ እድል የሚሰጠኝ ብለው ስለሚያምኑ ሁሌም በ offside defensive line ይጫወታሉ። ያ ከሆነ የራሱ risk ኦች አሉት። ቼልሲ በዛ ጨዋታ ላይ የቁጥር ብልጫውንም ተጠቅሞ ያንንም space የበለጠ አጥቅቶ አራት ጎል አስቆጥሮ ነው የወጣው። ግን ሁሌም እንደዚህ የሚጫወት፣ የኔ የጨዋታ ዲኤንኤ እንደዚህ ብሎ ነው ብሎ የሚያምን አሰልጣኝ ያለ ሚኪ ቫን ደ ቪን አይነት ተከላካይ ሊያደርገው አይችልም። ፈጣን ነው፣ recover ማድረግ ይችላል፣ ማገገም ይችላል። የተጋጣሚ ቡድን ያንን space ቢያጠቃ ማለት ነው። በዚህ ዓመት የቶተንሃም የተከላካይ መስመር መከላከል የሚጀምርበት የጎሉ ርቀት 44 ሜትር ነው። 44 ሜትር ርቆ ነው ከራሱ የጎል ክፍል መከላከል የሚጀምረው። ምን ያህል ሰፊ space ከጀርባው እንደሚተው አስቡ። ቅድም እንዳልኩት ፕሬስ አደርጋለሁ ካለ ይህንን ማድረግ አለበት። ከኮንቴ ጋር አነጻጽሮታል ሳምዲ። በኮንቴ ስር የቶተንሃም የመከላከል መስመር የሚጀምረው ከ40 ሜትር ነው ይላል። አሁን 44 ሜትር ነው። 4 ሜትር ትልቅ ልዩነት ነው። ትልቅ ልዩነት ነው። ይህንን ለማድረግ እድል የሰጣቸው ደግሞ የሚኪ ቫን ደ ቪን አይነት ከፍ ያለ athletic ችሎታ ያለው ተጫዋች መኖሩ ነው። ምክንያቱም ከኮንቴ የበለጠ የ high pressing ቡድን ነው ይሄኛው የቶተንሃም ቡድን። ኮንቴ ፕሬስ የሚያደርግ አሰልጣኝ በመሆኑ የሚታወቅ ነው። ግን እንደ አንጅ ፖስቴኮግሉ አይነት በአብዛኞቹ አጋጣሚዎች ፕሬስ ለማድረግ ደፍሮ የሚጫወት አሰልጣኝ አይደለም። ባለፈው የውድድር ዘመን ይሄ PPDA የሚባል አለ። Passes per defensive action ማለት የተጋጣሚ ቡድን ፕሬስ ከመደረጉ በፊት ምን ያህል pass ኦች ተቀባበለ በሚል የሚለካ ነው። ስለዚህ የ pass ኡ ቁጥር እያነሰ በመጣ ቁጥር የተጋጣሚ ቡድን የሚቀባበለው የኳስ ቁጥር እያነሰ ሲመጣ የ pressing ስኬቱ ፍሬያማ ነው ማለት ነው። Passes per defensive action ወይም PPDA የሚሉት እርሱን። ባለፈው ዓመት ከቶተንሃም ጋር የሚጫወቱ የፕሪምየር ሊግ ቡድኖች ቶተንሃም የመከላከል ጣልቃ ገብነትን ከማድረጉ በፊት 14 pass ኦች በአማካይ ያደርጉ ነበር በአንድ የ possession የቅብብል phase ጊዜ። በዚህ ዓመት ወደ 9 ወርዷል። ቅድም እንዳነሳሁት የ pass ኡ መጠን ባነሰ ቁጥር የ pressing ስኬቱ ከፍ ያለ መሆኑን ያሳያል ማለት ነው። ስለዚህ ቶተንሃም ፕሬስ ያደርጋል፣ ምንም ጥያቄ የለውም። ግን ፕሬስ ማድረግ ብቻ አይደለም። ይህንን pressing ኡ እንደዚህ ፍሬያማ እንዲሆን የተከላካይ መስመሩ ወደፊት መጠጋት አለበት። በመጀመሪያው department ና በመጨረሻው department መካከል ያለው ሜትር ማነስ አለበት። ያ እንዲሆን የተከላካይ መስመሩ ወደፊት ይጠጋል ማለት ነው። እንደዛ ሲሆን risk አለው። Risk ኡ መኖሩን አምነው ነው አሰልጣኞች እንደዚህ የሚጫወቱት። Pressing ኡ ስኬታማ እንዲሆን የተከላካይ መስመሩ እንደዛ መሆን አለበት። ግን risk ኡን ደግሞ minimize የምታደርጉት ሰፊ የሜዳ ክፍል ለመሸፈን የሚያስችል ፍጥነት ያለውን የመሀል ተከላካይ በመጠቀም ነው። ይሄ ሁለቱም ተከላካዮች ጋር አለ። ሚኪ ቫንደቪንም ዊሊያም ሳሊባም ተመሳሳይ ፍጥነት ያላቸው ናቸው። የአርሰናልም የተከላካይ መስመር በፕሪሚየር ሊጉ አንደኛው የሁለተኛው ይመስለኛል ወደፊት ጠግቶ መከላከል የሚጀምርበት ሜትር ሲሰላ ማለት ነው። እና አሁን ሁለቱ ተጫዋቾች ያላቸው ፍጥነት የእግር ኳስን evolution ያሳያል። በፊት ተከላካዮች የ speed machines አልነበሩ። ፍጥነት ቢጠላ ቢኖራቸው ይጠላል ማለት ነው። እኔም አስታውሳለሁ ኢቫን ኮርዶባ ያም የዓለም ፈጣኑ ተከላካይ ነው ይባል ነበር። በቁመቱ ማጠርም ይታወቅ ነበር። በጣም ፈጣን ነበር። ግን ያኔ ቡድኖች፣ አብዛኞቹ ቡድኖች በ low block ይጫወቱ ስለነበር የአንድ ተከላካይ በጣም ፈጣን መሆን አስፈላጊ አልነበረም። ምክንያቱም ወደ ራሳቸው የሜዳ ክፍል ሸሽተው ይከላከላሉ ማለት ብዙ space አይከላከሉ ማለት ነው። ብዙ space የማትከላከሉ ከሆነ የ recovery ሩጫ አስፈላጊነት ልክ እንዳሁኑ ዘመን ሰፊ ክፍት ቦታ እንደመከላከል አይደለም። ስለዚህ በዚህ ዘመን ያለውን የእግር ኳስ evolution እንደሚያሳዩ ሁለት ጥሩ ምሳሌዎች ሆነው ሲጠቀሱ ስላየሁ ነው። ሚኪ ቫንደቪን ከዊሊያም ሳሊባ ሜዳ ውስጥ እርስ በርስ አይገናኙ፣ በተለያየ የሜዳው ክፍል ነው የሚጫወቱት። ሁለቱም የየቡድኖቻቸው የመሀል ተከላካዮች ናቸው። በሌላ በኩል ግን አሁን እግር ኳስ እየሄደ ያለበትን ታክቲካዊ ለውጥ እና በዚህ ለውጥ ውስጥ የነዚህ ተጫዋቾች የላቀ ሚናን ያሳያል። ከዚህ ባሻገር ግን ሁለቱም ቡድኖች የ inverted የመስመር ተከላካዮች የሚጠቀሙ ናቸው። አርሰናል ዚንቼንኮን ሲያሰልፍ ዚንቼንኮ ወደ ውስጥ በጣም ይገባል፣ ግን ቤን ዋይትም እንደዚሁ invert ያደርጋል። ይሄ ደግሞ የበለጠ ወደ ቀኝ እየወጣ የመሀል ተከላካይነትን territory ብቻ ሳይሆን የቀኝ ተከላካዩንም ቦታ ለመሸፈን የሚያስችል አካላዊ ፍጥነትና ቅልጥፍና ይጠይቃል።
ቤን ዋይት ለምሳሌ አርሰናል ኳስ በሚቆጣጠርበት ጊዜ እና አንድ 6 ቁጥር ሲጠቀም በተለይ ከዚንቼንኮ የብቃት መውረድና በተደጋጋሚ መጎዳት በኋላ ሚኬል አርቴታ ካደረጋቸው መጠነኛ ለውጦች መካከል አንደኛው ብዙ full overlap የሚያደርግ full back ም ቢሆን ግን ወደ ውስጥ ይገባል፣ ወደ መሀል ይመጣል። ስለዚህ የተጋጣሚ ቡድን እሱ መደበኛ የቀኝ መስመር የተከላካይነቱን ስፍራ ትቶ ወደ መሀል ሲገባ አሰልጣኙ የሚሰጠው assignment ነው። ያንን space ለማጥቃት ይሞክራሉ። ስለዚህ የሳሊባ ኃላፊነት የመሀል ተከላካይነት territory ውን ቀጠናውን መከላከል ብቻ ሳይሆን ወደ ቀኝም እየወጣ ያንን መከላከል አለበት ማለት ነው። ጋብርኤልም ይህንን ያደርገዋል ዚንቼንኮ በሚሰለፍበት ጊዜ። እንዲያውም ባለፈው አመት አንድ ስጠቅስ ነበር ከዚህ በፊት ይህንን average የተጫዋቹን ቦታ። ዚንቼንኮ የግራ መስመር ተከላካይ ነው፣ ግን nominal ወይም የግራ መስመር ተከላካይ ለስሙ ነው፣ ድክመት ነው ሳይሆን የሚሰጠው assignment ያንን የሚያሳይ ስለሆነ ነው። ስለዚህ ባለፈው አመት ከዚንቼንኮ ይልቅ የግራ መስመር ተከላካይ ቦታ ላይ ረጅም ጊዜ ያሳለፈው የአርሰናል ተጫዋች ጋብርኤል ማጋላይሽ ነው የነበረው። ለምን? ጋብርኤል ማጋላይሽ በዚንቼንኮ የሚተወውንም የግራ መስመር የተከላካይነት ቦታ እየወጣ ወደ ኋላ ብቻ ሳይሆን ወደ ጎን መከላከል አለበት ማለት ነው። ሰፊ የሚከላከሉበት ቀጠና ነው ያላቸው ተጫዋቾች። ኃላፊነቱ ከባድ ነው፣ ግን በዚህ ዘመን ያላቸው ፍጥነትና አካላዊ ቅልጥፍና ለዚህ ይጠቅማቸዋል። በቶተንሃምም በሚኪ ቫንደቪን በኩል በሱ ግራ የሚጫወተው ዴስቲኒ ኡዶጊ አሁን በእርግጥ ተጎድቷል፣ ግን አሰልጣኝ አንጅ ፖስቴኮግሉም ልክ እንደ ጓርዲዮላ፣ እንደ አርቴታ፣ አሰልጣኝ ክሎፕም በጆ ጎሜዝ በተለይ በተደጋጋሚ በትሬንት አሌክዛንደር አርኖልድ ባለፈው አንድ ዓመት ገደማ አድርገውታል። የመስመር ተከላካዮቻቸውን ወደ ውስጥ ያስገባሉ። ጥቅሙ ብዙ ነው። የመስመር ተከላካዮችን ወደ ውስጥ የሚያስገቡበት ምክንያት የተጋጣሚን ቡድን ለምሳሌ የመሀል ለመሀል የመልሶ ማጥቃት ለማቆም፣ መሀል ላይ የቁጥር ብልጫ surplus ለመውሰድ፣ የቅብብል triangle ኦች ለመፍጠር፣ እነዚህን ለመሳሰሉ ከኳስና ከኳስ ውጭ ላሉ አገልግሎቶች ተጫዋቾች ወደ መሀል ይገባሉ። በቶተንሃም በኩልም ዴስቲኒ ኡዶጊ በተለይ በጣም ብዙ invert ያደርጋል። እንዲሁም ከሌሎቹ አሰልጣኞች በተለየ ሁኔታ ሁለተኛ 6 ቁጥር ወይም ሁለተኛ የአማካይ ተከላካይ ሳይሆን ሁለተኛ 8 ቁጥር ሁሉ ይሆናል። Advance ያደርጋል በጣም ወደፊት። ስለዚህ ይሄ ሚኪ ቫንደቪንን ኃላፊነት ጀርባውን ብቻ ሳይሆን ወደ ጎንም ያለውን space፣ በዴስቲኒ ኡዶጊ የሚተወውንም space እንዲከላከል ያደርገዋል ማለት ነው። በቀደመው ጊዜ የተከላካዮች ስራ ይሄኛው አልነበረም። ስለዚህ ልክ እንደ ሚኪ ቫንደቪን፣ እንደ ዊሊያም ሳሊባ ልክ የአጭር ርቀት ሯጭ ፍጥነት እንዲኖራቸው አይጠበቅም ነበር። ግን በተለይ እንደዚህ በሚጫወቱ ቡድኖች ውስጥ ሁለቱም ፈረንሳዊ ተከላካይ ዊሊያም ሳሊባም ሆላንዳዊ ተከላካይ ሚኪ ቫንደቬንም አርሰናልን አሁን በምናውቀው የጨዋታ ባህሪ፣ ቶተንሃምንም ፖስቴኮግሉ ከተቀጠሩበት ጊዜ ጀምሮ በሚጫወትበት የጨዋታ ቅርጽ ለመጫወት በጣም ቁልፍ መሳሪያዎች ናቸው።